ውዴ የኔ ነሽ። ትዝ ይለኛል የሆነ ጭር ያለ ቦታ ላይ ነበርን። ፊትሽ እንደ ድሮና እንዳለፉት ቀናት አልነበረም። እንደ ቦታውም ፊትሽ ጭር ብሏል። ልታወሪኝ ፈልገሻል። ምን ብለሽ እንደምታወሪኝ ግን ጠፍቶብሽ ያለ ወትሮሽ ዝምታ በዛሽ። ያ ዝምታሽ ደግሞ በጣም ይረብሽ ነበር። ውዴ የኔ ነሽ፣ በማጣት ውስጥ ያገኘውሽ። ነገር ግን አንዳንድ ነገሮች ለምንና እንዴት እንደሆነ ሳናውቅ ይሆናሉ። ያልጠበቅናቸው መከራዎች ሳናስበው ይመጣሉ። ቢሆንም ተስፋ አለን። ተስፋችን ደግሞ የጨለመውን ለማንጋት ነው ብለን ነው። ዝምታሽ ይረብሻል። ፊትሽንም አዞርሽ። ልሄድ ነው የት ለምን ግን እንዳትለኝ፣ እንደምሄድ እንጂ ለምን እንደምሄድ አላውቅም። እና ከነገ ጀምሮ ላልኖር እችላለሁ። በቃ የምሄደው ፈልጌ አይደለም፣ ሕይወት ፈልጋ እንጂ እርሷ ደግሞ አትረዳም። ካለች አለች ነው። ስለዚህ ከቻልክ እንዳትረሳኝ፣ ከረሳኝ ደግሞ እመጣለሁ። የምር ልኑር እንጂ እመጣለሁ። እናም እንደምትረዳኝ ተስፋ አደርጋለሁ ነበር ያልሽኝ። ፊቴን እንዳታየኝ ፊትሽን አዙረሽ። እኔም አልኩ መሄድሽ ቢያምም መመለስሽ ግን አይቀርም እና ጠብቅሻለሁ። ደሞ ብዙ ስህተት ቢኖረንም እኛ ትክክል ነን። ያጠፋችው የወሰደችሽ ዓለም ናት። ዓይኔን ሳታየኝ ዓይንሽን ሳላይሽ በዛው ጭር ባልሽበት ሄድሽ። እኔ ግን ዛሬም አለው ያው ያለሁት ጭር ያለና አሁንም ደግሞ ይባስ ጭር ባለበት ቦታ ላይ ነኝ። አንቺን አልወቅስም፣ ብወቅስም ራሴን ነው። ያልኖርባቸው ብዙ ቀናት ቢኖሩም ወደፊት ብዙ የምኖራቸው ግን እጅግ ብዙ ቀናት ይኖራሉ። ውዴ የኔ ነሽ፣ ብቻ እሱን አስታውሳለሁ። እናንተ ልክ አይደላችሁም ያሉት እነሱም ልክ አይደሉም። መጥፎች ያሉን ጥሩዎች አይደሉም። እውነታችን ይለያይ እንጂ ሁላችንም እውነት አለን። እግዚአብሔር ደስ የሚልና ያማረ ሕይወት ይስጠን። አሜን።
ከሳለው መቼም ካልሞትኩ